ከድምፃዊ አረጋኸኝ ወራሽ ጋር የእሱ ስም የተነሳበት አንድ የክስ ጉዳይ በሳምንቱ አጋማሽ በፍትህ ሚኒስቴር ይፋ ተደርጎ አነጋጋሪ ነበረ። ስለዚህ ከእሱ ጋር በተያያዘ አዲስ ነገር ይኖራል አለን ያልከው፣ ስለዚህ ወደ እሱ መቀጠል እንችላለን።
በጣም ትክክል። አዎ፣ በቀጥታም ይሁን በተዘዋዋሪ የድምፃዊ አረጋኸኝ ወራሽን ጉዳይ የያዘ ወሬ የፍትህ ሚኒስትር ረቡዕ ዕለት በፌስቡክ ገጹ ላይ ይፋ አድርጓል። መረጃዎቹ ብዙዎቹን ያስደነገጠ ነበር። ይህ ዘገባ ይፋ ከሆነ በኋላ በርካቶች በማህበራዊ ሚዲያ የተቀባበሉትና በብዙዎች ዘንድ ድንጋጤን የፈጠረ ዜና ሆኗል። አቃቢ ሕግ በተለምዶ ቦሌ ሩዋንዳ አካባቢ በሚገኝ ፖሊስ ጣቢያ የወንጀል ምርመራ ኃላፊንና እንዲሁም ሌሎች ሰዎች የከሰሰበት ማለት ነው። እኚህ የወንጀል ምርመራ ኃላፊ ስልጣናቸውን አላግባብ በመገልገል ከባድ የሙስና ወንጀል ፈጽሟል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መስርቶ ተከሳሾችን በዚሁ በሳምንቱ አጋማሽ ፍርድ ቤት አቅርቧል። የአቃቢ ሕግ ክስ የተመሰረተባቸው ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባም የአዲስ አበባ ፖሊስ የሩዋንዳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለው ሙልዬ የጣቢያው መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ የመከላከያ ሰራዊት መኮንን፣ አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደሩ፣ አምስተኛ ረዳት ሳጅን ተማም አቡራይ በአዲስ አበባ ፖሊስ ወንጀል መከላከል አባል ናቸው ይላል የአቃቢ ሕግ የክስ ዝርዝር። የክስ ዝርዝሩ እንደሚያሳየው ከሆነ የግል ተበዳይ የሙዚቃ መሳሪያዎችን ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 ቀን 2014 ዓ.ም ውክልና ወስዳ በአጠቃላይ ግምታቸው 4,534,203 ብር የሆኑ እቃዎችን ወደ ሀገር ውስጥ ካስገባች በኋላ አራተኛ ተከሳሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት በግል ተበዳይን ሲጠይቃት እርሷም እቃውን ለማስገባት ለጉምሩክ የከፈለችው 1 ሚሊዮን 200 ሺህ ብር እና ስራውን የሰራችበት 2 ሚሊዮን ብር በድምሩ 3 ሚሊዮን 200 ሺህ ብር በቅድሚያ እንዲከፈላት ትጠይቃለች ይላል የክስ ዝርዝሩ። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛና ሁለተኛ ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብሱን እንደለበሰ ካልተያዙ ግብረ አበሮቹ ጋር ወደ ግል ተበዳይ መኖሪያ ቤት በመሄድ በመዛት በማስፈራራትና እንዲሁም በተለያዩ የፖሊስ ጣቢያዎች ላይ እንድትታሰር በማድረግ በተለይ ደግሞ ሐምሌ 29 ቀን 2014 ዓ.ም በግምት ከቀኑ 10 ሰዓት ከ30 ሲሆን ወደ ሩዋንዳ አካባቢ በሚገኝ ፖሊስ ጣቢያ በመሄድ ንብረቱን ካልመለሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት አስፈራርቷቷል ይላል የክስ ዝርዝሩ። ክስ ዝርዝሩ ሲቀጥልም በተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች በታሰረችበት ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለ እያወቁ ሆነ ብለው ከሌላ አገልግሎት ከሚጠቀሙበት መብራት የመኝታ መብራትና መኝታ ከሌለው እንዲሁም የክፍሉ በር ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጓታል የሚለው የአቃቢ ሕግ የክስ ዝርዝር ሲቀጥልም በዚያው ዕለት የተረኛ አዳር ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት ገደማ መለዮን እንደለበሰና የጦር መሳሪያውን እንደያዘ የግል ተበዳይ ያለችበት ክፍል በር ከፍቶ በመግባት ብትጮሂ ምንም አታመጪም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ መታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን የግል ተበዳይም አስገድዶ መደፈር ወንጀል ከተፈጸመባት በኋላ እዚያው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት፣ ሁለተኛ ተከሳሽ ደግሞ ንብረቱን ብትመልሽ እንደሚሻላት በማግባባት ንብረቱን አስቀምጦ የነበረውን ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው ቤቱን እንዲበረበር ካደረጉ በኋላ ግለሰቡ ላይ ከፍተኛ ጫና በመፍጠር ከፍተኛ ዛቻና ማስፈራራት በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ተከሳሾች በዋና ወንጀል አድራጊነት፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል ክስ ተመስርቶባቸዋል ይላል የአቃቢ ሕግ የክስ ዝርዝር እና የፍትህ ሚኒስቴር ረቡዕ ዕለት በፌስቡክ ገጹ ላይ ያወጣው ዝርዝር ሁኔታ። ይኸው ዝርዝር ይላል ይኸው የክስ ዝርዝር ሲቀጥልም በተጨማሪም ሶስተኛ፣ አራተኛ ተከሳሽ ንብረቱ እርሱ ጋር ይሆናል ብለው ያሰቡትን አቶ ቢኒያም ጳውሎስን ንብረቱ እንዲሰጣቸው በተደጋጋሚ ሲይዙትና ሲያስፈራሩት ቆይተው ሐምሌ 30 ቀን 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቀ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ በለበሱ አምስት ሰዎች እና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በማባረርና አራት ጥይቶች በመተኮስ ከያዙት በኋላ ሶስተኛ ተከሳሽ ለጊዜው ያልተያዙ ተጠርጣሪዎችን በመሳሪያ እየደበደቡ መኪና ውስጥ አስገብተው ዓይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በህገ ወጥ መንገድ ጨለማ ክፍል ውስጥ ለ15 ቀን አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁ በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ ሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ዓ.ም ክስ መስርቶባቸዋል። ክሱም ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤት ተለዋጭ ቀጠሮ ሰጥቷቸዋል። በዚህ መሰረት ተለዋጭ ቀጠሯቸው የፊታችን ጥቅምት 22 ቀን ሆኗል። ፍርድ ቤት በዚህ ቀን ይቀርባሉ። በጣም የሚገርመው ግን የወንጀሉ እዚህ ወንጀል ላይ ከፍተኛ ድርሻ የነበረው ሶስተኛ ተከሳሽ የግል ተበዳይን የደፈረውና ሶስተኛ ተከሳሽ አምስተኛ ተከሳሽ የግል ይቅርታ አምስተኛ ተከሳሽ የግል ተበዳይን የደፈረውና ሶስተኛ ተከሳሽ የመከላከያ ሰራዊት አባሉ እስካሁን ከወንጀሉ ፖሊስ ተጠርጣሪዎቹን በቁጥጥር ስር ከዋለ ዕለት ጀምሮ እንዳልያዛቸውና አሁንም በሕግ ቁጥጥር ስር እንዳልዋሉ ለማወቅ ችለናል። ፍርድ ቤቱም እነዚህን ተጠርጣሪዎች ፖሊስ ካሉበት ይዞ እንዲያቀርብ ሲል ትዕዛዝ ሰጥቷል። በመሆኑም ለጥቅምት 22 ቀን ተለዋጭ ቀጠሮ ተሰጥቷል ማለት ነው።
በቅርቡ ደግሞ በዛው በኢትዮፒካ ሊንክ videos ላይ በቪዲዮ ቻነላችን ላይ የፍቅር ክሊኒካችን ይኖራል። የግድ ቅዳሜ 5 ሰዓት ላይ ብቻ አይከፈትም። ስለዚህ በክሊኒኩ ላይ በቀረጻው ላይ መሳተፍ የሚፈልጉ አድማጮች፣ መታከም የሚፈልጉ ማለት ነው፣ ሊያገኙን ይችላሉ። አዎ።
በቪዲዮ እየተቀረጹ ማለት ነው።
አዎ፣ በቪዲዮ የተለያዩ ጉዳዮችን ነው የምናነሳው። ከፍቅር ጋር በተያያዘ ግን የፍቅር ጉዳያቸው ላይ ችግር የገጠማቸው ሊሆኑ ይችላሉ። የተፈተኑበት ያለ የፍቅር ጉዳይ ሊሆን ይችላል። ስላለፈ የፍቅር ጉዳያቸው ይሆናል። ስለተለያዩ ጉዳዮች የምናወራበት ነው። ስለዚህ ጉዳይ አለን የሚሉ ሊልኩልን ይችላሉ መልእክታቸውን ወይም የሚደውሉልን ይችላሉ። አሁን አይደለም፣ ከሰኞ ጀምሮ ነው የሚደውሉልን። 0907 53 93 53 ይህን ስልክ የያዙትና 0907 53 93 53 ላይ ይደውሉ ወይም text ያድርጉ። ቅድሚያ ግን ደውለን እናወራቸውና ነው ከዛ ወደ ክሊኒኩ ይዘናቸው ብንሄደው። ስለዚህ የሀሳብ ክሊኒክ ብቻ ሳይሆን የሚታይ ክሊኒክ ደግሞ ይኖራል ማለት ነው ወደ ስቱዲዮአችን መጥተው።
በጣም ጥሩ።
ስለዚህ ወደ መጀመሪያው ጉዳይ ማለፍ እንችላለን።